እንደምን ቆያችሁ? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ወይም 15 እና 16 ላይ፣ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ተመሳሳይ ቃል ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል የሠራዊት ጌታ። ዛሬ የምንማማረው ስለ ሰንበተ ክርስቲያን ቅድስና ነው። ሁለተኛው ሰንበት ቅድስት፣ አንደኛው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ እያለ ይሄዳል። እንግዲህ ሳናስበው ጾሙም ይጓገዳል። ጾሙን ሳናጣጥመው ሳናስበው ይሄድልናል። ደግሞ እንግዲህ ቅድስት በሚለው ነው የምንማማር። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል የሠራዊት ጌታ እግዚአብሔር። የእኛ ጌታ የእኛ ፈጣሪ ቅድመ ዓለም የነበረ፣ ዓለምን ፈጥሮ የሚገዛ፣ ዓለምን አሳልፎ ለዘላለም የሚኖር፣ ሁሉ በእርሱ የሆነ፣ ያለ እርሱ ምንም ምን የሆነ የሌለ፣ ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ ሕያው ጌታ ይላል፣ ያስተምረናል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ማለት ባለባበስ፣ ባነጋገር፣ ባበላል፣ ባኗኗር፣ ባካሄድ እኔ ልዩ ሁኑ። አሕዛብን አትምሰሏቸው። እኔ ጋር ናችሁ ክቡራን እንግዶቼ? አሕዛብን ባበላል አትምሰሏቸው። አሕዛብን ባነጋገር አትምሰሏቸው። አሕዛብን ባኗኗር ባካሄድ አትምሰሏቸው። እናንተ ለእነርሱ ብርሃን ሁናችሁ እነርሱ ወደ እኛ እንዲመጡ አድርጓቸው። ዛሬ በየቀኑ ብዙ ክርስቲያን ይነሳ የለ በዚህ እንዴ? ከእምነታችን ውጭ የሆኑ እየመጡ የሚጠመቁት ምንድን ነው? አስገድደናቸው አይደለም። እንዳናስገድድማ ስንገደድ የምንኖር ደካሞች ነንና፣ ሞት ሲቀጠርብን እንግደላቸው የምንባል ደካሞች ነን። ማስገደድ አንችልም። ደካሞች ነን፣ ድሆች ነን እኛ። ነገር ግን በፍቅራችን ነው፣ በትምህርታችን ነው፣ በአገልግሎታችን ነው ዓለም የተሳበው። ይህ ሁሉ ሕዝብ ምን አይቶ ነው የመጣው? ምን ልታዩ ወደ ምድረ በዳ ወጣችሁ ይላልና በማቴዎስ ወንጌል ምዕራፍ 11 ቁጥር 7 ላይ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነው ይላል። ጌታ ነው መድኃኔዓለም ኢየሱስ ክርስቶስ ነው ይህን ቃሉን የተናገረው። ወንጌላዊ ማቴዎስ ጻፈው። ምን ልታዩ ወደ ምድረ በዳ ወጣችሁ? ቀጭን ኩታ የለበሱትን፣ ቀጭን ኩታ የለበሱት በነገሥታት ቤት ነው የሚገኙ። ሶስተኛ ምን ልታዩ ወደ ምድረ በዳ ወጣችሁ ይላል። ነቢይን? አዎ፣ ከነቢይ የሚበልጠው ብሎ ደምድሞታል። ጌታ ኢየሱስ ክርስቶስ ነው። ምን ልታዩ ወደ ወንቅሸት ሄዳችኋል? የራማው ልዑል ቅዱስ ገብርኤል በብርሃን መስቀሉ ሊባርካችሁ፣ ጠላታችሁን ይሄንን ሲያስከድማችሁ የኖረው ሰይጣን በእሳት ሰይፍ ሊጎራርድላችሁ ወደ ወንቅሸት ዘመታችሁ። ታዲያ እኔ እዚህ ውስጥ የጠራሁት የለኝም። እኔ እዚህ ውስጥ ልዩ ቀረቤታ ያለኝ ሰው የለም። አሁን እንደማያችሁ አሁን እንደምታዩኝ። ነገር ግን ምን ልታዩ ወደ ወንቅሸት የመጣችሁ? መንፈስ ቅዱስ ጠራችሁ። ልዩነት ማለት ይሄ ነው። ስለዚህ በአጭሩ ስለ ሰንበት ቅድስና ባስተምራችሁ እናንተም ቅዱሳን ሁኑ። መጀመሪያ አለባበሳችሁን እንደ ኢትዮጵያዊነታችሁ፣ ስሟ ብቻ ያጠግበኛል። የበላችሁባት እናንተ ሰፊ መሬት ይዛችሁ ወፍራም ደሞዝ ይዛችሁ የምትኖሩበት እና እኔ ጫካ ውስጥ ተደፍቼ ከነዛውም እነ ጫካውም ስራ አጥቼ 9 ጊዜ ሞት ሲቀጠርብኝ ነው የምኖረው። ታዲያ እየበሉ ደግሞ አለማመስገን። በኢትዮጵያዊነታችሁ ደስ ይበላችሁ ወገኖች። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተው ዘንድ አይችልም ይላልና ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ እናንተ ወገኖች ልዩ ሁኑ ነው የሚላችሁ። ከአሕዛብ የተለያችሁ ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ማለት የተለያችሁ ሁኑ። አለባበስ አሁን የቤተ ክርስቲያን ወክዬ ይህን ካባ ቀሚስ በመልበሴ ልዩነት ማለት ነው። Leather ከሚለብሱት፣ ጅንስ ከሚለብሱት፣ ጃኬት ከሚለብሱት ልዩነት ማለት ነው። ቤተ ክርስቲያን ወንጌል ለመስበክ ለማስተማር መስቀል መያዜ እንደ በረኞች፣ እንደ ድሮች፣ እንደነ ኤልያስ፣ እንደነ ዮሐንስ፣ እንደነ ጴጥሮስ እንደነ ጳውሎስ ነው። እነሱን እየተከተልኩ የእነሱን ፍለጋ ስለምገሰግስ አካሄዳችን እነሱን መምሰል አለብን። ስርዓታችን እነሱን መምሰል አለብን። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ የተለያችሁ ሁኑ። ይሄ ለዲያብሎስ ማደግደግ የአባቴ አምላክ የእናቴ አምላክ፣ ለአባትህ ሌላ አምላክ ለእናትህ ሌላ አምላክ ስንት ፈጠረ ልትል ነው። እነዛው ላይለቅም፣ ላትድን፣ ላይሻል፣ በረከት ላታገኝ። ለአንተ አቶ ብርሃኑ ሲሉ ሰማቸው። ረጅም ዘመን ስሰግድ ሳጎበድድ ለጠንቋይም ለመናፍስት ርኩሳን ስሰግድ ኑሬ በ96 ነው ያሉ። ወዳጃ ዮርዳኖስ ወንቅሸት ቅዱስ ገብርኤል ስገሰግስ ሰላሙ፣ ፍቅሩ፣ እንጀራው፣ ጸጋው፣ ስልጣኑ፣ ክብሩ መጣ ነው ያሉና ወንቅሸት ጤናና ለጤና ብቻ አይደለም የምትመጡት፣ ሙሉ አገልግሎት ነው የምትገለገሉት። ለአንድ ጉዳይ አይደለም። ወንቅሸት የምትመጡት ለአንድ ጉዳይ አይደለም። ምናልባት ከጭንቅላት ማለት ከአንገት በላይ ላለ ወይም ደግሞ ለጨጓራ ወይም የልብ አይደለም። ከጥፍርህ እስከ ጠጉርህ፣ ከአያት ቅማንት እስከ ልጅ ልጅህ፣ እስከ አገቡኞችህ ዘር ጓደኛ የማይቀርም በእምነት በቅንነት ከመጣ ሁሉ ነገር ይሆንላቸዋል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የጠራችሁ የሰራዊት ጌታ ቅዱስ እንደሆነ፣ የመረጣችሁ ኢየሱስ ክርስቶስ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ይላል። አሜን አሜን ብቻ አይደለም፣ ራሳችሁን ለዩ። አሜን አሜን ብቻ ይሄ ጉባኤውን ለማድመቅ አይደለም የተጠራችሁት፣ ልትድኑ ነው የተጠራችሁት። አሜን አሜን ብቻ አይደለም፣ መለወጥ መቀየር አለባችሁ። በሚገጥማችሁ ችግር ሁሉ መቋቋም አለባችሁ። ሰው ቃልን ይሰማል እንጂ ሲፈጽመው አልገጠመኝም እስካሁን ድረስ። ተፈጥሮውን የሚቀይር ሰው አላየሁም እስካሁን ድረስ። እኔ ተፈጥሮዬን አልተውም፣ አመሌ ነው። ይሄ ጀብድ አይደለም። ይሄ ከታሪክ መዝገብ አይገባም። ስርዓት አስከባሪዎች ሁለተኛ አገልግሎት ከዚህ ውስጥ መሰማት የለበትም። እንደምን ቆያችሁ? መጀመሪያ ስለ እኔና ስለ እናንተ እንድንለይ፣ ከአሕዛብ የተለየ ስራ፣ የተለየ ጥሩ ስነ ምግባር እንዲኖረን፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ የሰማይ አባታችሁ ፍጹም እንደሆነ በእናንተም ፍጹማን ሁኑ ተብሏል። በማቴዎስ ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም ማለት ከምንም ነገር ፍጹም፣ በቃ ተንኮል የሌለበት። እናንተም እንደዚህ ናችሁ። ጨነቃችሁ በቃ። አያለመሆን ብትሆኑ እኮ አዎን ትሉ ነበረ። ነገሩ አይኖራችሁ፣ ተንኮለኛ ባትሆኑ፣ ቂመኛ፣ ቀናተኛ ባትሆኑ አዎን ትሉ ነበር እኮ። ታዲያ አፋችሁ ስባ ማሳዘናችሁ ስታሳዝኑ። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹም ማለት ተንኮል የሌለበት፣ ደባ የሌለበት፣ ምቀኝነት የሌለበት፣ በሰው ጣጣ የማይገባ፣ የወደቀ የማያነሳ፣ የሰው ሀብት የማይነካ፣ የሰው ክብር የማይቀንስ፣ ሰርቶ የሚበላ፣ በራሱ በጥረቱ የሚኖር ፍጹም ማለት ይሄ ነው። ሌላ ነገር የለውም። ከማንኛውም ነገር ከኃጢአት ንጹሕ የሆነ ይሄ ነው። ወደዚህ ወደፊት ምን ይላል? በማቴዎስ ምዕራፍ 5 ቁጥር 44 ጀምሮ የፍጹምነትን ደረጃ ልንገራችሁ። ምንድን ነው ያለው? አብራርቶታል ራሱ የተጻፈው። ጠላታችሁን ውደዱ፣ የሚያሳድዷችሁን መርቋቸው። ወይ ጉድ ነገር! የመጽሐፉስ ነገር፣ የመጽሐፉ ነገር ይከብዳል። እየተሳደብን እግዚአብሔር ይስጣችሁ ልንል ነው እኮ የተጻፈው አይደለ? እያሳደዱን እያምዘገዘጉ እየሳቱ እግዚአብሔር ይስጣችሁ። እኛ የምናውቀው ሲቀመጥ ሰው የሚያመሰግን አይደለም። ያው ምስጋናው ቀርቷል። እያጎረሰ መንከስ ነው የማየው በምድር ላይ እያጎረሰ መንከስ፣ ብር ለሰጠ ጠጠር፣ እህል ለሰጠ አፈር ነው የማየው። ጌታ ግን ምንድን ነው ያለ? የሚያሳድዷችሁን መርቋቸው፣ ጠላቶቻችሁን ውደዱ። የተጻፈው ይሄ ነው። ወደድክም ጠላህም መሆን አለመሆን የራስ ጉዳይ ነው። ብትፈጽመው ትጸድቅበታለህ። ለሚያበላህማ ብታበላ፣ ለሚሰጥህማ ብትሰጥ፣ ይህንማ ቀራጮች ሲያደርጉት የለ፣ አሕዛብ ሲያደርጉት የለ አይደለም እንዴ? ከእምነታችን ውጭ የሆኑ ሁሉ በከተማም በገጠርም ያሉ ሰዎች ነጭ ለሚያበላቸው ነጭ ያበላሉ፣ በሬ ለሚያርድላቸው በሬ ያርዳሉ። የእኩልነት ይሄ የልውውጥ ስራማ በዓለም ላይ የታወቀ ነው እኮ። የእኛ የክርስቲያኖች ልዩነት ግን የእኛ የሰራዊት ጌታ የእሱ ተከታዮቹ ግን የእሱ አገልጋዮቹ እሱ የመረጠን ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ መርቋቸው የተጻፈ ነው። እርሱ የሰማይ አባታችን እነሆ ለኃጢአተኞችና ለጻድቃን ዝናብን ያወጣል ይጥላል። አይደለም እንዴ? ዝናብ ሲጥል ያዳላል ያዳላል ወይ? ታዲያ አንተ ጻድቅ ሆነህ ነው ዝናብ የሚጥልልህ? አንተ በእውነት በስራ ነው ዝናብ የሚጥልልህ? እግዚአብሔር ዝናብን ለኃጢአተኞችም ለጻድቃን ይጥላል። አሁን ፀሐይስ ከዚህ ሁላችን ፀሐይ መሞቅ የሚገባን ሆነን ነው ፀሐይ መሞቅ? አይ ኃጢአታችሁ ቢታወቅ ኃጢአታችሁ ቢነበብ እንኳን የፀሐይ ፊት ለማየት፣ ነገር ግን ለኃጢአተኞችም ለደጋጎችም ለክፉዎችም ፀሐይን ያወጣል ጌታ። የሰማይ አባታችሁ እንዲህ ለጻድቃንም ለኃጥአንም ዝናብን ፀሐይን እንደሚያፈራርቅ እናንተም የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ማለት ይሄ ነው። ፍጹም ማለት ጠላትን መውደድ፣ አለመበቀል። ሮሜ ምዕራፍ 12 ቁጥር 19 እና 20 ላይ ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይሄን ብታደርግ በራሱ ላይ የእሳት ፍም ትከምርበታለህ፣ አንተ አትጎዳ፣ የሚጎዳ እሱ ነው የሚል ተጽፏልና እንግዲህ ይህን ይህን ብያችኋለሁ። ወደፊት ሕግን ጠብቃችሁ ለመኖር ያብቃችሁ። ቀዳሚ ሰንበት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ፍጥረት የተጀመረ መቼ ነው? በዕለተ እሑድ ነው። በዕለተ እሑድ ሰንበት ነው ፍጥረት የተጀመረ። ፍጥረት ደግሞ መቼ ተጠቃሏል? በሰባተኛው ቀን። እግዚአብሔር በሰባተኛው ቀን ከሚሰራው ስራ ሁሉ አረፈ። ሰባተኛውን ቀን ባረከው፣ ቀደሰው፣ ለየው፣ ከዕለታት ሁሉ የተለየ ያደረገው ሰንበት፣ ቀዳሚ ሰንበት። ዘፍጥረት ምዕራፍ 2 ቁጥር 1፣ 2፣ 3 ላይ፣ ቁጥር 1፣ 2፣ 3 ላይ እግዚአብሔር ከሚሰራው ስራ ሁሉ በዕለተ ሰንበት በሰባተኛው ቀን አረፈ። ሰባተኛውንም ቀን ለየው፣ አከበረው። ስለዚህ መቁረጥ መፍለጥ ክልክል ነው። ወረጅ ሰማችሁ ነው። በዕለተ ሰንበት ቅዳሜ መፍለጥ፣ መቁረጥ፣ ስራ መስራት ክልክል ነው። እጅም እግርህም አይንቀሳቀስ ይላል። ቤተ ክርስቲያን ለመሳለም፣ የታመመ ለመጠየቅ፣ ሌላም ሌላም ችግር ያለበት የተጣላ ለማስታረቅ ካልሆነ በቀር ከዚህ ውጭ መንቀሳቀስ አይቻልም። እግዚአብሔር ከሚሰራው ስራ ሁሉ ያረፈበት ቀን ነውና እሱ ደክሞት አይደለም ያረፈበት፣ እሱ ድካምና ሕማም የለበትም በባህሪው። የኔ ጌታ ሰማይና ምድር ፈጥሮ የሚገዛ ጌታ ድካም የለበትምና ሰባተኛውን ቀን ባረከው። ቀን እናንተ እንጂ ሁልጊዜ 24 ሰዓት ስትቃትቱ እንዳትሞቱ ለእኛ ማረፊያ ቀን ሲሰጠን ነው። እኔ ጋር ናችሁ ወገኖች? እግዚአብሔር በመጀመሪያ ዓለምን በስራ ጀመረ። ሰው ለስራ፣ ስራ ለሰው መፈጠሩ ነግሯል። ሳትሰራ የምትበላ ካለ ያልታደልክ ሰው መስራት ግድ ነው። ሊሰራ የማይወድ አይብላ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ሊሰራ የማይወድ ሰነፍ ልፍስፍስ አይብላ። ሊሰራ ካልወደደ መብላት የለበትም። እሺ ጠቅሎ መጉረስም እኮ ስራ ነው። እንዴት ይሄን ወደደው ታዲያ? እርፉ ይከብደኛል፣ ጽዎ ይቀለኛል። ሆነሳ ነገር ወገኖች፣ ኧረ እንዴት ያንጣጣል መጣ። ሰው እኮ ሲበላም እኮ ያልበዋል አይደለም? አንዳንድ ጊዜ ችኮላ ሲኖር እንደ ላቡ ጥብቅ ይላል ሲበላ ስራ እንዲያው ነው እኮ አሁን ነው ጨፍጨፍ እያለ ነው ስራ ሆኖብኝ አሁን። ስለዚህ መጉረስን መውደድ እርፉን መጥላት ክልክል ነው በሕጋችን። ይሄ ቤተክርስቲያናችን እንዲህ አይነቱን አትቀበለው። ሊሰራ የማይወድ ሰነፍ አይብላ። ስራን ካልፈለግ አትብላ። እሺ ኋላ ታየዋለህ፣ ሲፎክት ትሰማለህ። ግድ እንደዚህ ነውና ክቡራን እንግዶቼ እንዲህ እያደረኩ ነው የማስተምራችሁ። በሰባተኛው ቀን እግዚአብሔር አረፈ። 6 ቀን ትሰራላችሁ፣ በሰባተኛው ቀን ታርፋላችሁ ለማለት ነው። ዘጸአት ምዕራፍ 20 ከቁጥር 8፣ 9፣ 10 ላይ እንዲህ የሚል ተጽፎልሃልና 6 ቀን ስራ፣ በሰባተኛው ቀን እረፍ። ከብቶችህም በሮችህም አህያው ሰራተኛው ሁሉ 6 ቀን ይስራ፣ በሰባተኛው ቀን ይረፍ። ሰባተኛው ቀን እግዚአብሔር ባርኮታል፣ ቀድሶታል። እሱ ከስራው ሁሉ አርፎበታል፣ እኛንም እረፉ ብሎናል። ይህ በኦሪቱ ነው፣ በኦሪቱ ነው። ሕጋችን ይህን ይመስላል። ሕዝቅኤል ምዕራፍ 20 ከቁጥር 12 እንዲሁም ቁጥር 20 ላይ ሕጌን ይጠብቁ ዘንድ በትእዛዜና በቃል ኪዳኔ ይጸኑ ዘንድ እነሆ ሰንበታቴን ምልክት አድርጌ ሰጥቻቸዋለሁ ይላል ነቢዩ ሕዝቅኤል ነው። ምዕራፍ 20 ቁጥር 12 ወይም ቁጥር 20 ላይ ደጋግሞ ጽፎታል። ሰንበታቴን ምልክት፣ ቃል ኪዳን፣ የቃል ኪዳን ምልክት ሰንበታቴን አክብሩ ተብሎ ተጽፏል። እንግዲህ ስለ ሰባተኛው ቀን ይህን ካልኋችሁ ወደ ሰንበተ ክርስቲያን ልምጣ። ቅዱስ ኤፍሬምን በውዳሴ ማርያም ምንድን ነው ያለ? በሰባተኛው ቀን ቅዳሜ የሚነበብ ውዳሴ ማርያም፣ ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ቀዳሚት ሰንበት፣ በቀዳሚት ሰንበት የሚነበብ የእመቤታችን ውዳሴ እያለ ነው ያለው። እንደገና ደግሞ ሰንበተ ክርስቲያን አላት። እሑድን ደግሞ እንደገና ሰንበተ ክርስቲያን፣ የክርስቲያኖች ሰንበት። ዛሬ የምንማማረው ስለ ሰንበት ቅድስና ነው። ዕለቱ ሁለተኛው የዐቢይ ጾም ሁለተኛው ቅድስት ስለሚባል ሌሊትም በቅዳሴ ጊዜ የተነበቡት ይህን የመሳሰሉ ነገሮች ናቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የመረጣችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሎ ስለ ቅድስና ተነቧል። እኔም ማብራራው ይሄን ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 16፣ 17 ላይ ስለ ጾም ተነቦልናል። በቅዳሴ ጊዜ ስትጾሙ እንደ አሕዛብ ሁሉ በተመሳቀለ መንገድ ላይ ሆናችሁ ሰው እንዲያያችሁ ጾመኛ ነው ለመባል ከሷል፣ ጠውልጓል። አንዳንድ ሰው የበላው አልስማማ ብሎ ሲከሳ አይ እህል እኮ አይቀምስም ይባላል። ይህ ቅዱስ ውዳሴ ነው። ሰውየው መብላቱን አልተወም። የበላው አልስማማው ካለ ከሳ ነው። እህል እኮ አይቀምስም። ብሎ በመንፈስ ቅዱስ ስለወፈረ ቡክትና ሽንታ መደለት ይባል ስለወፈር ባለመወፈር አይደለም። ስለበላ ነው ከቁመታችን አንጨምርም። ስላልበላ ነው የሚቀነስ ነገር የለም። ያለ ምግብ ሰው መኖር አይችልም። ግን ምግብ ደግሞ ብዙ ለውጥ አይፈጥርም። ጥቂት ለውጥ ሊታይ ይችላል። ስለዚህ እንግዶች፣ በዓለም የተሰበሰባችሁ ብሔር ብሔረሰቦች፣ በተለያየ ቋንቋ የምትናገሩ፣ ደቡብ ጎንደር ደራ ወረዳ ወፋርግፍ ታምሬ አሊያ ዮርዳኖስ ውብሸት ቅዱስ ገብርኤል አንድነት ገዳም፣ ሙቶ የተነሳው ገዳም፣ ጠፍቶ የተገኘው ገዳም 17 ዓመት እንዲህ ዓለምን አጥለቅልቆ ወዳጆቹን ሲባርክ ጠላቶቹን ሲያነካክት ይገኛል። አንጠረጥረውም መቼም ቢሆን። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ያልታወቁ ስንባል የታወቅን ነን። አሳቾች ስንባል እውነተኞች ነን። ኧረ አጣርተህ አንብበው ወይም አስተውለህ እየኝ፣ እኔ አስተውለህ እየኝ። አሳቾች ስንባል እውነተኞች ነን። በሀገሬ በኢትዮጵያ ላይ ታሪክ አላበላሽ። ሞት ልክ መደብደብም ጥሩ መታሰርም ይቻላል። ታሪክ ግን አላበላሽም። እኔ ሥላሴ ባሪያ በሀገሬ በዚህ ጠፈፍ ያለ ቅዱስ ሕዝብ መካከል ያልሆነ ስራ አልሰራም። ያልታወቁ ስንባል የታወቅን ነን። አሳቾች ስንባል እውነተኞች ነን። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ትናንት አቶ ብርሃኑ ነግሯቸዋል እኮ። አዎ፣ ምንም በረከት የለኝም ነበር፣ አርሳለሁ፣ እንዲያው በመንግስት ስራም አለሁ፣ ሁለት ጥንድ በሬ አርሼ በረከት ግን የለም ነበር። እንጀራው ጎታው አይበረክትም ነበር አለ። ድሆች ስንሆን ብዙዎችን ባለጸጎች እናደርጋለን። አብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ምንም የሌለን ስንሆን ሁሉ የኛ ነው አለ። አንድ ልጅ እንኳ ባይኖረኝ፣ በትዳር ባልወሰን፣ አንድ ልጅ ገሌ ገሊት ብዬ የምጠራቸው ወንድ ወይ ሴት ልጅ ባይኖረኝም ሁሉ የኔ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 የተጻፈ ቃል ነው። በክፉ ወሬና በመልካም ወሬ ራሳችንን እናማጽናለን ካለ በኋላ ጳውሎስ ይሄን ነገር ተናግሯል። እኔም ደገሙት። ስለዚህ ምንም የሌለኝ ሲሆን ነገር ግን ሁላችሁ የኔ ናችሁ። ለእኔ ታለቅሳላችሁ፣ ለእኔ ታነባላችሁ፣ ስለ እኔ ትጨነቃላችሁ። እንዲሁም አትርፌአለሁ። እናንተ አንድና ሁለት ልጅ ነው የሚያለቅስላችሁ ወይም ሰባትና ስምንት እስከ ልጅ ልጃችሁ ቢቆጠር ምናልባት 30 ነው። ለእኔ ደግሞ በቢሊዮን የሚቆጠር ሕዝብ ያዝንልኛል፣ ያለቅስልኛል፣ ያስብልኛል፣ ይጨነቅልኛል። ብቻዬንማ ቢሆን እነዚህ አፍሰህ ልትወስደኝ ነበር አይደል ሀሳብ? ብቻዬንማ ቢሆን ዛሬ እኮ እዚህ ቆሜ አልገኝም ነበር። ዛሬ የለሁም ነበረ እዚህ። እዚህም ከእናንተም ደግሞ አንዳንዱ ተስፋ ቆራጭ ያለ ተበትኖ የሚሄድ እንዲህ ሁላችሁ እንዲህ ብላችሁ አትገኙም ነበር አይደለም? አዎ። ግማሾቻችሁ ደግሞ የት ናቸው እያላችሁ ትፈልጋላችሁ። ፍለጋ በፍለጋ እንዴ አይ ብቻ ብዙውን አልዘርዝረው። እግዚአብሔር ግን እንደፈቀደ እንደወደደ ሆነና አብረን ለመዘመር አብረን ለመማማር አብቅቶናል። ክብር ምስጋና ይሁን ለእሱ። ሰይጣን ከሰይጣን ይሄ 7511 ዓመት ሲያስቆጥር አንድም ቁም ነገር ተስፋ አለመቁረጡ ግን ይገርመኛል። እንዲሁ ተስፋ አይቆርጥም። እንዲሁ ጊዜ አጠቃለሁ፣ እጥላለሁ፣ አዋርዳለሁ፣ አፈርሳለሁ እንዳለ ዘመኑ ፈጀው አለመታደል። ወይ እኛ ለጥቂቷ ዕድሜያችን ተስፋ እንቆርጣለን። አሁን ትንሽ ተመላልሰን 7 ቀን ተጠምቆ ሲያበቃ እየዳኑ ይሄዳሉ። ያልተሻለኝም ደግሞ ሌላው ጸበል እጄን እየው ልጅ መች ይባላል። ጀሪካን ስር ይዘሽ ስትወዛወዥ ዘመንሽ ይደርሳል። ሰይጣን ግን ተስፋ አይቆርጥም። አሁን ያለው ነገር እዚህ ደርሷል። አሁን ደግሞ ሌላ ያዘጋጃል። ወይ ጽናት፣ ወይ ጽናት! ኧረ እንደው ወገኖች ያለው እናንተ ሰይጣን መቼም ሰይጣን ነው። ሰይጣን የሆኑ ሰዎች ናቸው ስጋ ለብሰው መከራቸውን ያየው። ደርቀዋል እኮ እናንተ የወንቅሸት ጠላቶች ደርቀዋል እኮ ስታዩዋቸው ወዝ የላቸውም፣ ተገፈዋል። እንደምን ቆያችሁ? ስለ ትምህርታችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ትምህርታችን ላጠቃልላችሁ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ስለ ሰንበተ ክርስቲያን እንግዲህ ስለ ሰባተኛው ቀን ነገርኳችሁ። አሁን ደግሞ ስለ እሁድ ሰንበት ነው የማስተምራችሁ። በመጀመሪያው የሰንበት ቀን ይላልና በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ፣ በማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ በመጀመሪያው ቀን ዕለተ ሰንበት ቅዳሜ ወገኖቼ እግዚአብሔር ከስራ ብቻ አይደለም ያረፈባት፣ እንዲሁም በመቃብር ደግሞ አርፎባታልና 33 ዓመት ከ3 ወር ሲያስተምር ዓለምን ዞሮ ሲያስተምር ከኖረ በኋላ ቅዳሜ በመቃብር ላይ ነበር። መቃብር ውስጥ አርፎባታልና ዕለተ ሰንበት ቅዳም ስዑር የተባለችው ያረፈባት ቀን ናት። ከዚህ ንትርክ፣ ከዚህ ክፉ ትውልድ፣ ከዚህ ጠማማ ትውልድ ተለይቶ በመቃብር መጀመሪያ ከስራው አረፈባት፣ ኋላ ደግሞ እንደገና በመቃብር እሑድ የተነሳባት ቀን ናት። ስለዚህ ነው ወንጌላዊ ዮሐንስ ራዕየ ዮሐንስ ምዕራፍ 1 ቁጥር 10 ላይ የጌታ ቀን ይላታል። ወንጌላዊ ዮሐንስ ወልደ ነጎድጓድ ዮሐንስ የጌታ ቀን የእግዚአብሔር ቀን ይላታልና እነሆ በጌታ ቀን እያለ ራዕየ ዮሐንስ ምዕራፍ 1 ቁጥር 10 ላይ ለይቶ የጌታ ቀን ይላታል። ሰንበተ ክርስቲያን እቺ ሰንበተ ክርስቲያን ጌታ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከመቃብር ከሙታን ተለይቶ የተነሳባት ቀን ናት ዕለተ ሰንበት። ዛሬ የምንማማረው ቅድስት ነው። ሁለተኛው የዐቢይ ጾም ስያሜ ሰንበተ ክርስቲያን ጌታ ከሙታን ተለይቶ ሞትን ድል አድርጎ መቃብር ክፈቱልኝ ሳይል ምድሩ እስኪናወጥ አለቱ እስኪፈረካከስ ድረስ ከሙታን ተለይቶ የተነሳበት። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግ የት ነው አለ። የሞት ስልጣን ተሻረ። ሆሴዕ ምዕራፍ 13 ቁጥር 14 ላይ ነቢዩ ሆሴዕ ሞት ሆይ ድል ማድረግ የት አለና፣ ሲኦል ሆይ ቸነፈርህ የት ነው አለ። በእግዚአብሔር በኢየሱስ ክርስቶስ የሞት ስልጣን ተሻረ። ሞታችን በሞቱ ደምስሶ ከሙታን ተለይቶ ተነሳ በዕለተ ሰንበት። እቺ ሰንበተ ክርስቲያን ዕለተ ሰንበት የጌታ ቀን አላት። መጨረሻም ሁሉ ነገር ያልፋል አይደለም? ሁሉ ነገር የምታዩት ተራራው ዛሬ የሚፋጁበት ሰዎች ወንቅሸት ብር ያለ መስሏቸው እንዲሁ አፍሰው ሊቅሙን አቤት መጎምጀታቸው። አሁን እዛ ተራራ ላይ ሆኖ እዚህ ታች ያለው ስንዴ የሚያይ ዝንጀሮ ጠፍቷቸዋል። አቤት አፏሸጉ አፏሸጉ ቡና እንደለመደች ባልቴት አላቀው ወንቅሸት ላክተው ለመቃም ጎመጁ፣ ተቅለበለቡ። አቤት ብታዩአቸው። አይ አሳብ የለሽ ተጠምቀህ ትሄዳለህ። ምን አለብህ? እኛም ማናየው ነገር። አቤት የጎመጁት መጎምጀት! አሽተው ሊቅሙን ሊቆረጥሙን አፍሰው ሊደፉን። እኔን ብቻ እንዳይመስልህ አንተንም ነው። እኔን ብቻ እንዳይመስልህ አንተንም ነው። እንደውም አንተማ በዝንጥና ይሄ ከአባት የስደተኛ በለው ሞባይል ይሄ ጃኬት ይሄ እንግዲህ ማለት ለሕዝብ ነው፣ ለፍጥረት ነው። አንድ ሰው ተነካ ማለት ሁሉ ተነካ ነው። ይልቁንስ ለሀገር ሰላም ጸልዩ። ሀገር ሰላም ካልሆነ ብቻዬን ሰላም ማግኘት እንዳይመስልህ ነው። የታሰበው ነገር አስደንጋጭ፣ አስፈሪ፣ አሳዛኝ ነው። የታሰበው ነገር በእምነት ነው፣ በአእምሮ እንዳይመስላችሁ። ሰው የሚያስበው ነገር አይደለም የታሰበብን ነገር። ሰው የሚያስበው እኮ ፈተና ቀላል፣ ከሰው ከአእምሮ በላይ ነው የታሰበብን ነገር። አንድ መነኩሴ እንዳይቀመጥ መነኩሴ ጠርጎ እንዲወጣ ነው። ከዚህ በፊት እየከዱ የሄዱ መነኮሳቶች አሉ። እየከዱ እምቢ ብለው በግድ ለምነው 3-4 ዓመት ደጅ ጠንተው ገብተው ከበሽታቸው በሐብል ታስረው በአልጋ ተጭነው መጥተው ድነው በግድ ደግሞ አስገቡን ብለው ገብተው ደግሞ ጠፍተው ሄዱ። አሁን የታሰበው ነገር እነዛ ክደው የሄዱትን ሽፍቶችን ለማስገባት የሽፍታ ቦታ ነበር የታሰበብን ይሄ ነበር። እንግዲህ ከዚህ ደርሰናል። ክቡራን እንግዶቻችን አይዟችሁ፣ አትጨነቁ። አሁን ቢሆን እግዚአብሔር ከኛ ጋር ነው። ከእነሱ ጋር ካለው ከኛ ጋር ያለው ይበልጣልና ተጨንቀን አንሞትም። ትናንት ያው ነበር፣ አሁን ዛሬ ደግሞ ብሶኛል። ይለይለት መቼም ሞት አይቀር። አንድ ቀን ሞቱ ባላለ ሞት አይቀርም። ተጨንቆ መሞት አንድ ቀን ለሞተው ዘወትር ተጨንቄ ይሄማ እንደው ታሪክ ማጥፋቱ አታይኝም። እንደዚህ ነው አረማመዴም አካሄዴም የኔ ተፈጥሮዬ ነው። 30 ሰማይ መች ቢሆን ምድር ወፍጮ ድንጋይ እኔን ለመፍጨት ቢዘዋወሩ ያው ሰው ነኝ ሰው ነኝ። አፈጨኝ ጠኝ ካልፈጨኝ ተው። እንዲህ ነው ክርስትና፣ እንዲህ ነው እምነት። እሺ አዎ፣ አትጨነቁ። አንተ ደግሞ ለሆድህ ለይች እኮ ነው መከራ ዳክረህ የምትሞት እኮ ነው ለቀላሉ ነገር። እኛ ደግሞ እናንተን ለማዳን፣ እኛ ደግሞ በውጭ ሀገር ዓለም ያሉትን ለማዳን። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ትምህርታችን ይህን ይመስላል። የጌታ ቀን በመጨረሻ ዓለም ሁሉ ሰማያት በታላቅ ትኩሳት ይቀልጣል። ይሄ የምታዩት ነገር እንዲህ ላችሁ የምታዩት ነገር ከነ ሁሉም አይኖርም። ምድር እንደ ሰሌድ ተሸብላ ትጠፋለች። ጥሩ ገበሬ፣ ጀግና ገበሬ፣ ታታሪው ገበሬ ምድሩን አለሳልሶ አውድማ እንደሚሰራ ሁሉ ትዳመጣለች። ያን ጊዜ የፍርድ ቀን መጣ፣ የጌታ ቀን። ከእኔ ጋር ናችሁ ወገኖች? መደንፋት የለ፣ እኔ ጀግናው የለ፣ እኔ አቶ ገሌ ልጅ የለ፣ እኩል ያን ጊዜ እኔም ሰው ሁኜ እቆማለሁ ከእናንተ ጋር እኩል አይደለ? አሁን የተናቅኩት፣ አሁን የተሰደብኩት፣ አሁን የተረገጥኩት፣ አሁን የተጣልኩት ሰውዬ አሁን ልግደልህ፣ ልስደብህ፣ ልሰረው እየተባልኩ ከሰው ተራ ከሰው ቁጥር የተናቅኩት ከሰው ቁጥር የተፋቅኩት ሰውዬ እኔም ሰው ሁኜ ከጌታ ፊት እቀርባለሁ። ያን ጊዜ ያችን ቀን ነው የምጠብቃት። ይሄማ ምን ነገር አለበት? ሁልጊዜ መቃተት ሁልጊዜ መቃተት፣ መድከም፣ መልፋት፣ መሰደብ፣ መዋረድ፣ ይሄ ላሽ ዓለም፣ ይሄ ጅል ዓለም አበላሸን ከንቱ። ስለዚህ ያቺ የፍርድ ቀን ግን እኔም ሰው ሁኜ በጌታ ፊት ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ በእሳት ሰረገላ ላይ ነው ያለ። እሳታውያን መላእክት ቅዱስ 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 እያሉ ሲያመሰግኑ የሚያስፈራ ቀን ነው ያለ ነው። አንድ ወታደር ፊት መቅረብ እንኳ ያስጨንቃል አይደለም? አንድ ጀግና ፊት መቅረብ እንኳ ያስጨንቃል። ታዲያ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ ለፍርድ ሲመጣ ምድር ትናወጣለች፣ ሰማያት በታላቅ ትኩሳት ያልፋሉ፣ ባህር ሁሉ ይደርቃል። ከዛ በኋላ ሌላ ፍጥረት የለም። የሚቀረው ማን ነው? መላእክትና ሰው ብቻ ነው። ሰው ደግሞ ለፍርድ ነው። ምላሽ ልትጠራ እንዳይመስልህ፣ ለፍርድ ነው። የያዝካትን ስራ ከግንባር ላይ ተጽፋ፣ ከግንባር ላይ ተጽፋ ወደ ሰራዊት ጌታ ለፍርድ ትቀርባለህ። በተጠንቀቅ። ስጋ ለባሽ ሁሉ፣ አሞራ የገተለው፣ እሳት የተቃጠለው፣ አመድ የሆነው፣ ባህር ውስጥ የሰጠመው ሁሉ፣ ፍጥረቱ አውሬ የበላው ሁሉ ሰው ሆኖ ይነሳል። ያን ጊዜ ያቺን ቀን ጠብቃት። ስጋ ለባሽ ሁሉ ከእናቱ ማህፀን እናቱ ያስወረደችው ይወጣል ሰው ሁሉ። ጉድ አለብሽ፣ አራት አስወርጃለሁ ትያለሽ። ከሳሾችሽ ናቸው። እኔስ የከሰሱኝ እንጀራዬን የበሉ ናቸው። አንቺ ደግሞ ከሆድሽ የወጡት ይከሱሻል። ምን ይሁን፣ ቄስ ይሁን፣ ባይታዊ ይሁን፣ ትልቅ ሰው ይሁን ሳልታወቅ ከሆድ በቅጥ ያወጣችሁ እያሉ ያስወረዳችኋቸው ይከሷችኋል። እንግዲህ ይህን ስራ አልኳችሁ እንደ መውጫችሁ ነው። አሁን ደግሞ ነገራችሁ እንዳትቀይሩ። ስለዚህ እንግዶች ሆይ፣ ለፍርድ ቀን ጌታ ለፍርድ ሲመጣ የወጉትም ያዩታል ይላልና ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ ጌታ ከመላእክት ጋር ለፍርድ ሲመጣ የወጉት ያዩታል። ያቺ ፍርድ ቀን ክፉ የተናገራችሁ ሁሉ፣ ኃጢአት የሰራችሁ ለፍርድ ትቀርባላችሁ። እና እንግዲህ ሰንበተ ክርስቲያን ሰውና መላእክት፣ መንግሥተ ሰማያትና ገሃነመ እሳት የሚቀሩ ሁሉም ነገር ይሄ የምታውቅ ፎቅ የለ፣ ወርቅ የለ፣ ጨርቅ የለ፣ ወንዝ የለ፣ ባህር የለ፣ ተራራ የለ፣ ሁሉም ይቀራል። አለቀ በቃ። ሁሉም በፍርድ ቀን በዕለተ ምጽአት የሚገኘው ማን ነው? ሰው ለፍርድ፣ ኃጥአን በግራ ጻድቃን በቀኝ። ጻድቃንን እናንተ የአባቴ ወዳጆች ዓለም ሳይፈጠር፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግሥተ ሰማያት ውረሱ ይላቸዋል። ብርሃን ለብሰው ብርሃን ተጎናጽፈው ከፀሐይ ሰባት እጅ አብርታችሁ ነው ወደ ጌታ በመንግሥተ ሰማያት የምትኖሩ። እግዚአብሔር ደስ ይበላችሁ። ለዚህ ቀን ያብቃችሁ፣ ለዚህ ፍርድ ያብቃችሁ። አይ ወንቅሸት የሌለ እናንተ ወንቅሸት ያለ እልልታ የማይደምቅ ሆኖ ጨነቃችሁ። አዎ ያልፋል፣ አይዟችሁ። አንድ ሳምንት እያለ ነው ያልፋል። በሰላም ይለፍልን ብቻ። ቀብ ቀብ ካልተባለች አይደምቅ ነገራችን። አሁን ደግሞ አሜን ስትሉ ይደምቃል። እሺ ልቀይርላችሁ። አሜን ማለት ነው። እነሱ ግድ በጭብጨባ ብቻ አይደለም እንዳደምቁ፣ ወንቅሸቶች ዝም ብሎ ይደምቅልናል ብቻ። ስለዚህ ጻድቃን በቀኙ ያሉትን ብርሃን ለብሰው ብርሃን ተጎናጽፈው፣ ይሄ ሸማ እንዳይመስላችሁ፣ ብርሃን ለምንለብስ ያ ጊዜ የሚንጸባረቅ ለማየት ዓይን የሚፈጅ የሚያብረቀርቅ ብርሃን ነው የምትለብሱ። ጻድቃን ደጋጎች፣ ተንኮል የሌላችሁ፣ ንስሐ የገባችሁ። ኃጥአን ደግሞ ከቁራ ሰባት እጅ ጠቁረው አለቃቸው አባታቸው ዲያብሎስን መስለው እናንተ ርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ገሃነመ እሳት ሂዱ ይላቸዋል። በዛች የፍርድ ቀን መላእክትና ሰው፣ ዕለተ ሰንበት፣ እንደገና መንግሥተ ሰማያትና ገሃነመ እሳት ነው የሚቀረው። ኃጥአን ዓለማቸው፣ መኖሪያቸው፣ ከተማቸው ገሃነመ እሳት ነው። ከዚህ ያውጣኝ ጌታ። ጻድቃን መኖሪያቸው የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት ዘወትር በቅዱሳን ላይ የሚያበራ መንግሥተ ሰማያት ነው። የመንግሥት ወራሽ ለመሆን ያብቃን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። 19 ቁጥር 2 ላይ፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ያስተማረን የመከረን አምላክ የተመሰገነ ይሁን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤት ይረድ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኤሎሄ፣ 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 ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አባት ሆይ፣ አምላክ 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 ሆይ። ስብሐት ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ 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 ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ዛሬ የሚያለቅሱ ፍቁራን ናቸው፣ ይደሰታሉ። ስለ ኃጢአታቸው አልቅሱ ወገኖቼ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ዛሬ ነው ማልቀስ፣ በሥጋ ሳሉ ከሞቱ በኋላ ንስሐ የለም። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ነው መድኃኒነ። ስማነ አምላክ ነው መድኃኒነ። አይዟችሁ፣ ጌታ እየሰማን ነው። አልቅሱ፣ ጩኹ፣ ወደ እግዚአብሔር እጃችሁን ዘርጉ። እየሰማን ነው፣ አልተወንም ጌታ። ስማነ አምላክ ነው መድኃኒነ። ስማነ አምላክ ነው መድኃኒነ። እጃችሁን ዘርጉ ወደ ጌታ። ስማነ አምላክ ነው መድኃኒነ። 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 መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። ወገኖቼ፣ እግዚአብሔር ወደ እኛ ካለ ፍርድ አይመጣም። በአጠቃላይ ዝም ብሎ ሰይጣን በተውዠመዠመ፣ ዲያብሎስ በተወራጨ ቁጥር አይነካንም እንበል። ወደ እኛ ወይ በቃችሁ ብሎ ራሱ ያለው፣ ራሱ የወደደው ነገር ካልሆነ፣ አሁን እነ ቂርቆስ፣ እነ እስጢፋኖስ፣ እነ ጳውሎስም በቃ ሲል ራሱን ጌታ በቀራንዮ አደባባይ ተሰቅሏል። አባ ዮሐንስም በቃ ካለኝ ይመጣል። ያለዛ ምንም ምንም ይዞርብን የለም። ሰምቶናል ጌታ። ጆሮ ከኛ ነው፣ ዓይኑ ከኛ ጋር ነው። ወገኖቼ ቸል አትበሉ፣ አልቅሱ፣ ጸልዩ። ልቅስ እንዴ አሽቶ ቁሞን እኮ ነበር፣ ጎራርዶ በጣስቶ እኮ ነበር። እንደፈለገ ሰይጣን በእኛ ላይ መከር እንደፈለገ አንዱን እጁን በዛ አውጣ፣ አንዱን ደብድብ፣ አንዱን አሳድ እንደ የተባለው ነገር ለጆሯቸው አይመችም፣ ይቅርባቸው። ሰይጣን በእኛ ላይ ያሰበ በለው በቃ ታጠቀ። እንኳን እኛን ከቢሮ ያሉት የመንግስት ሰራተኞች አሁን የፈለገ እሰረው ግን አባ ዮሐንስ ይሙት ካላለ እንደፈለገ ሊደበደብ ይባል ስለነበረ ያ ሁሉ አሳልፎ አሁን ዛሬ ለምስጋና የበቃን አምላክ የተመሰገነ ይሁን። ሰምቶናል። ጌታ ከኛ ጋር ነው። እንባችን ወደ ሰማይ ነው እንጂ ወደ መሬት አልነጠበምና ይክበር ይመስገን ጌታ መድኃኒዓለም። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ማርያም እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ዛሬ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውን ለሚፈሩ ሰዎች ለልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላንን ከዙፋናቸው ገለባበጣቸው፣ የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው፣ ባለጸጎችን ባዶ እጃቸውን ሰደዳቸው። አባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነ እመቤታችን ትለመነን። እንደተደፋን ጠላታችን ምቀኛችን ይፍረሱ ይበተኑ የሚለን፣ ይሙቱ ይቀበሩ ይታሰሩ የሚለን ሰይጣን ይደፋልን። በእውነት የኢትዮጵያ አምላክ፣ ደግሜ ላለው የኢትዮጵያ አምላክ፣ ሶስተኛ ላለው የኢትዮጵያ አምላክ ግፋችን ተመልክቶ ይፍረድልን። የኢትዮጵያ የቅድስት ሀገር የኢትዮጵያ አምላክ ይመልከተን። የኢትዮጵያ አምላክ ይየን። የኢትዮጵያ አምላክ ይፋረደን፣ ይፍረድልን። የኢትዮጵያ አምላክ ግፋችን ይመልከተው። እዚህ በጫካ ተውጠን ላለን ይሙቱ፣ ይቆራረጡ፣ ይበጠሱ፣ ይዘረፉ የሚባል ወንበዴ መነኮሳቶች ሁሉ ወንበዴ ነን ተብለናል። እናንተ ጸበልተኞች ወርቅ እሸት ያለው ሁሉ ወንበዴ ነው ተብሏል። ልብ አድርጉ። ስንት ቅዱሳን ያለበት፣ ስንት ደናግል፣ ስንት ደግ ሰው ያለበት፣ ስንት ዓለም አቋርጦ አሜሪካን አውሮፓን አቋርጦ የመጣ ቅዱስ ሕዝብ፣ ምርጥ ሕዝብ፣ በመንፈስ ቅዱስ የተመረጠ፣ በሰው ሳይሆን በስጋ ሳይሆን በብሔር በቋንቋ በዝምድና ሳይሆን በመንፈስ ቅዱስ ከተጠሩት ይልቅስ ተመርጣችሁ የመጣችሁትን ወንበዴ ተብለናል። ግፋችን ይመልከተው፣ ግፋችን ይመልከተው። የኢትዮጵያ አምላክ በስደት ያላችሁም ይህንን ጉባኤ የምትከታተሉ ልብ አድርጉ። ለልጅ ልጆቻችሁ ግፌን ንገሩልኝ፣ መከራዬን ንገሩልኝ። ለልጅ ልጆቻችሁ እነሆ ለማንኛውም ሰው share አድርጉት፣ አስተላልፉት። የማይረሳ ነውና የማይዘነጋ ነውና። በዚህ ገዳም ላይ ከተጀመረ እስካሁን እኔም በሕይወቴ ከተወለድኩ እስካሁን በሰይጣን ላይ የሚሰነዘርብኝ ፈተና፣ እኔ ሰው ጠላት የለኝም። ጠላት የሰይጣን ግን ቆራርጦ ፈላልጦ ፈጭቶ ዶቄት አድርጎ ሊበትነን እኔም ብቻ ሳይሆን ሁላችንም ተራራውን ደረማምሶ ሕንፃውን አፈራርሶ አንድያ መታሰቢያችን ዝክረ ስማችን እንዲጠፋ ነው የሚፈልገው ወገኖች። ዝክረ ስማችን ወርቅ እሸት የሚባል ነገር እንዳይጠራ ነበር ዓላማው። እግዚአብሔር ያሳፍርልን፣ ያሳፍረው፣ ጠላታችን ዲያብሎስን ያሳፍረው። መድኃኔዓለም ኢየሱስ ክርስቶስ በተወጋ ጎኑ በፈሰሰ ደሙ ጠላታችን ዲያብሎስን ይገስጽልን። በመከረው ምክር ያጥፋልን፣ በቆፈረው ገደል ይክተትልን፣ በአጠመደው ወጥመድ ይሰባብርልን። እግዚአብሔር ከወንበሩ ሰባብሮ ይጣልልን። እኔና እናንተ ድሆችን፣ ታማሚዎችን፣ በሽተኞችን እኔና እናንተን የተናቅነውን ዓለም የነቃችልን እግዚአብሔር በምሕረቱ ይመልከተን። ይህን ገዳም ዳሩን ለጠላት ለምቀኛ እንኳን መምጣት ስሙን ሲጠሩ እሳት ሆኖ ያቃጥላቸው። ደግሜ እላለሁ እንኳን ለመምጣት ስሙን ሲጠሩት ወርቅ እሸት ሲሉ እሳት ሆኖ ያቃጥላቸው። እሳት ገሃነመ እሳት ሆኖ የእሳት ባህር ሆኖ ያስጥማቸው። ለእናንተ ምሕረት ፈላጊዎች፣ ለአካባቢው ሕዝብ፣ በሩቅም በቅርብም ላለው ሰላማዊ ሕዝብ ደግሞ ገነት ያድርግልን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አትርሱኝ፣ አልረሳችሁም። እግዚአብሔር ደግሞ አይርሳን። አባ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነው። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ቃል ኪዳን ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። እንባችሁን ያብስላችሁ መድኃኔዓለም። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። አለቀሳችሁልኝ፣ አዘናችሁልኝ ወገኖቼ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራነው የኃጢአት ማሰሪያ የበደል ማሰሪያ የተፈታን ነፃ የወጣን ያርገን። የተፈታችሁ ነፃ የወጣችሁ ያርጋችሁ። ከአያት ከቅማንት ከወረደው በደም በሥጋችሁ ከተዋሃደው ከሳጥናኤል ሰራዊት፣ ከሰይጣን ጭፍራ፣ ከቤልሆር ሰራዊት፣ ከሌጊዮን ጭፍራ የተፈታችሁና ነፃ የወጣችሁ ሁኑ። በስደት ያላችሁ፣ ባህር ማዶ ያላችሁ፣ ከአሕዛብ ጋር ያላችሁ፣ እኔም መንፈሳዊ ስደተኛው አባታችሁ፣ ስደተኛ ለስደተኛ ድሃ ለድሃ ያዝናልና እኔ ድሃው እኔ ስደተኛው አባታችሁ በእንባ አስባችኋለሁ። ለሀገራችሁ ያብቃችሁ። በበሽታ በሽታ የጸናባችሁ ምሕረት ይላክላችሁ።